የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ንጽሕት ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ቃል ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን አሜን አሜን። ይሁን ይደረግልን። እመ አምላክ ወላዲተ አምላክ አንቺ ተቆጣጠሪልን ማህበራችን። ቅዱስ ሚካኤል በአማላጅነት አንተ ማህበራችንን ተቆጣጠርልን። አሁን ሰዓቱ የምስክር ሰዓት ነውና ቁጥር ትጽፉና እህታችንን ሳናስቸግር በየቁጥራችን እየገባን እንመሰክራለን ማለት ነው። እህቶቼ ቁጥር የያዛችሁ አንድ ቁጥር ቀጤና ከዛን የያዛችሁ በየቁጥራችሁ እያያችሁ ግቡ። እሺ።
ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። እሺ፣ አንድ ቁጥር ያዝሽው እህቴ።
እሺ፣ በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ ያያሉ የልዑል እግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን አመሻችሁ? እኔ ጋር እግዚአብሔር ይመስገን። እሺ፣ እኔ የምመሰክረው ለእናታችን ለልደታ ማርያም እና ለራማው ልዑል ለመላኩ ለቅዱስ ገብርኤል ነው። ከእናታችን ከቅድስት ድንግል ማርያም ልደታ ማርያም ካደረገችን እጀምራለሁ። እናቴ ቅድስት ድንግል ማርያም ልደታ ማርያም ያደረገችኝ ግንቦት 1 ቀን ልጄ በጣም ታሞብኝ ነበረ። ገና የ4 ወር ሕፃን ነው። በጣም ታሞ ነበር እና እኔ ደግሞ ዝም ብዬ ጠዋት የሰኞ ቀን ነበር አስታውሳለሁ። ቀኑንም አቆረብኩትኝ። አቁርቤውን ከመጣ በኋላ ያው እኔ ማለት የቡዳ መንፈስ እንዳለበት ያወቅኩት በእርግጥ እዚህ ማህበር ላይ ከገባው ነው። በፊት ማለት ከተማርኩት አንጻር ነው ያወቅኩት። በፊት ግን አላወቅኩም ነበር የቡዳ መንፈስ እንዳለበት ማለት ነው። እና አቁርቤው በጣም ትኩሳቱ እየባሰ ጡትም አልጠባብሎኝ እየደከመብኝ ሄደ ማለት ነው። ከሰዓት ሲሆን ወደ 11 ሰዓት ላይ ምናምን በጣም ባሰበት። ግንቦት 1 ቀን ነው። ከዛ አሼ ቅጭት ይሆናል በጣም ያቃስታል ምናምን አይኑ በጣም ድክም እያለችብኝ ስትሄድ ያው አቁርቤዋለሁ ጠዋት አሽጋ እንውሰደው ሲለኝ አባቱ አሽጋ ዘን ሄድን። አሽጋም ታሽቶ ምናምን በቃ አልተውም፣ በጣም ያቃስታል። በጣም በቃ እንዴት ብዬ ልንገራችሁ፣ እናቶች ታውቁታላችሁ ልጅ ሲታመባቸው እንዴት እንደሚሆን። በቃ እኔ የባሰ ዛልኩኝ፣ መታቀፍ እጅ ራሱ መያዝ አልቻለም። እና አሸዋም አሽቶ ምናምን ምንም ለውጥ አላመጣም። ጠዋት ላይ ጉሮሮን አይተንለት ነበር። ለካ እንጥሉ አብጣለች፣ ወርዳለች። ግራና ቀኙም ጉሮሮ ሁለቱም አብጧል ማለት ነው። ልክክ ብሎ እንትን ብሏና ያው እኔ ስለቆረበ አላስቆርጥም ብዬ ከአሸዋ ጋር ወደ ቤት ይዤው መጣሁ መልሼ ማለት ነው። ቤት ከገባው በኋላም ጡትን አይጠባልኝም። በቃ እየደከመብኝ ሄደ። በጣም እንትን እያለ ቅርብ ለቅርብ ነበር የአሸዋና የቆራጮቹ ቤት ማለት ነው። እና እየደከመ ሲሄድ አልቻልኩም። በቃ እመቤቴ ፈቃድሽ ከሆነ እንዲቆረጥልኝ ልደታ ማርያም በቃ በየዓመቱ አዘክርሻለሁኝ። በቃ አንቺ ያልሽው ይሁን አቁርቤዋለሁ ቆርቦ እንደገና ሌላ ነገር ከማድረግ አንቺ እንትን በይልኝ አልኩ። እንደዛ ያልኩኝም እንግዲህ ያው በእምነቴም ደካማም ስለሆንኩ ሊሆን ይችላል። ግን እንደዛም ሆኜ እመቤቴ አልናቀችኝም። የኔን ድክመት እንታችን በቃ በጣም እየደከመብኝ ሄደ። እኔም ያው ልጅም ስለነበርኩን አላቅም አልቻልኩም። ተመልሰን ቆራጯ ጋዘን ሄድን። እኔ ታቅፌ ማስቆረጥ አልቻልኩም። ለአባት ሰጠሁትና ሙስሊሞች ናቸው የሚቆርጡት ግቢ ውስጥ ተንበረከኩ። ልደታ ማርያም በቃ አውጭኝ፣ የሚተርፍ አይመስለኝም። ታቅፌው ስንሄድ ባጃጅ ላይ የነበረው ሁናቴ ምናምን በቃ ልነግራችሁ አልችልም። በቃ በየዓመቱ ዝክርሽን አዘክራለሁ፣ በሄድኩበት ሁሉ ታምርሽን እመሰክራለሁ፣ ልጄን አትርፊልኝ ብዬ እመቤቴ ማርያም ልደታ ማርያም በቃ ተንበርክኬ አለቀስኩኝ። እዛ ግቢ ውስጥ ማለት ነው። ነይ ስትለኝ ስጠራኝ የሆነ በቃ ህይወቱ እንትን ያለ ነገር ነበር የመሰለኝ። የሆነ በጣም አብጧል፣ ጡት አይጠባም፣ በጣም ያካስታል። በቃ አይኑ በቃ ልነግራችሁ አልችልም። ከተቆረጠ በኋላ በቃ ደህና ሆነ። እመቤቴ ማርያም ናት ያንን ያደረገችው፣ ሴትዮ አይደለችም። ድንግል ማርያም ልደታ ማርያም በቃ አተረፈችን። ከዛ በኋላ ጡቱንም ጠባ፣ ሙሉ ቀን ሳይጠባ የዋለ ልጅ የሚያቃስት የነበረው እንትን የነበረው ደህና ሆነልኝ። እመቤቴ ቅድስት ልደታ ማርያም እንደዚህ አድርጋ ልጄን አተረፈችልኝ ማለት ነው። ሌላው የቁልቢው ገብርኤል ያደረገልኝ ታምር ነው። እኔ ስለ ቁልቢው ገብርኤል ምንም አላውቅም፣ ግን ታምሩ ሲነገር አዲስ አበባ ሄጄ ሰው ቤት እየሰራው እያለኝ ሴትየዋ ስለ ቁልቢው ገብርኤል ታምር ነገረችኝ እና ሰሚ ነው በጣም ይሰማል ስለት ስትል ሰማሁኝ ማለት ነው። ከዛ ወጣሁኝ ሄደ እጅ ከሷ ጋር ተንበርክኬ፣ ወንድሜ ውትድርና ሄዶ ነበረ። የት እንዳለ አናውቅም፣ አይደውልም ምን አይልም። ሰኔ ላይ የሄደ ታኅሳስ ገብርኤል ልትሄድ ነው እሷ እየተዘጋጀች የቁልቢው ገብርኤል ታምር የነገረችኝ እና በጣም እንደሚሰማ ነገረችኝ። እኔ አላውቅም አልኩኝ። ውጭ ላለች የቁልቢው ገብርኤል አንተ ታውቀኛለህ፣ እኔ ኃጢአተኛ ነኝ፣ በደለኛ ነኝ፣ ግን በቃ ስለ እናቴ ስትል ወንድሜ ያለበትን ቦታ ንገረኝ፣ በቃ የሆነ ፍንጭ ስጠን። የዛን ጊዜ ስልክ እንዳሁን አልነበረም እና እናቴ በጣም በቃ የመጀመሪያ ልጅም ስለሆነ የዛን ጊዜ ሀገርም ሰላም አልነበረም። በጣም ችግር ውስጥ ናት ያለችው። በቃ እንዴት ብዬ በቃላት የማይነገር ችግር ውስጥ ናት የነበረችው እናቴና አለቀስኩ። ወጥቼ ተንበርክኬ ወዴት እንደሆነ አቅጣጫው ወዴት እንደሆነ ምናምን አላውቅም። ብቻ በቃ አንተ ታውቀኛለህ፣ እኔ አላውቅም። ወንድሜ በሆነ ምክንያት አድርገህ ድምፁን አሰማኛል። ለ3 ዓመት አልሰማውም፣ አልደወለልኝም። ቤተሰብ ጋር እናቴን የዋሻት ነበረ ማለት ነው። ደውዬ ሳይደውል በሳምንት ሁሉ ሁሉ እሑድ እሑድ እናቴ ወንድሜ ደወለልኝ እላታለሁ እና እሷ ደግሞ በቃ ደስ ይላታል። ልጅ አንቺን አወራሽ ማለት እኔን አወራኝ ማለት ነው። አንቺን ካወራሽ እሺ ትለኛል። ከእናቴ ስዘጋ ስልክ ሁሉ ያለቅስ ነበር። የምለውም የቁልቢው ገብርኤል ይሄ ነገር እውነት የሚሆነው መቼ ነው? የእውነት በቃ እውነት ሆኖ የእናቴን ይሄን ደስታ ያለው እያልኩ ሁሌ ለሱ አለቅስ ነበር። ለ3 ዓመት እንደዛ ቆየ ማለት ነው። ልክ 3 ዓመቱ ሰኔ 19 ነው የሚሆነው፣ ሚያዝያ 19 የቅዱስ ገብርኤል ደወለልኝ። ስልኬን አፈላልጎ ምናምን ነው ወንድሜ። ከዛ ወንድም እህቴ ያለ አላመንኩም። የእውነት ወንድምሽ ነኝ ሲል ውሸትህን ነው አልኩ። በቃ እውነት ወንድሜ ከሆንክ ማለት የጎረቤት ሰው ሰፈር 3 ዓመት ሙሉ በቃ የለም። እኔ እናቴ እየዋሸኋት ነው። እናቴ በእኔ ውሸት በእኔ ተስፋ ነው ያለችው። ሁሌ ለምን ለእኔ አይደውልም፣ ለምን እኛ ጋር አይደውልም ስል ቤተሰብ ስልክ ስላልነበራቸው እኔ ምላት በጣም ቆላ ውስጥ በረሃ ውስጥ ነው ያለው፣ ስልክ የለውም። እየለመነ ነው የሚደውልኝ። በተለያየ ስልክ ነው የሚደውልኝ። እሱ በረሃ ውስጥ ቆላ ውስጥ ስለሆነ ያለው ስልክ ስለሌለው ነው ምላት መዋሻት የነበረውና የዛ ዕለት ደወለልኝ። የሰፈር ሰው ጠራልኝ፣ በቃ ከሌ ከሌ ብሎ ጠራልኝ። እኔ ማመን ሁላ በቃ አቃተኝ። ከዛ ቶሎ ብዬ ሰፈር ስልክ እንትን ብዬ እናቴ ድምፁን እንድሰማ አረኩ። ያው እኔ ወደዚህ መጥቼ በእርግጥ በአካል ወንድሜን ያገኘሁት በ3 ዓመቱ ነው እና የቁልቢው ገብርኤል እናቴን እየዋሸው ሳይደውል ደውላል እያልኩ በቃ ከዋሽ ስልክ ስዘጋ የእውነቴን ነው የምላችሁ ከእናቴ ደውዬ ስልክ ስዘጋ የነበረው ሁኔታ ልነግራችሁ አልችልም። በጣም ከባድ ነበረ እና እንደኔ ኃጢአት በደል ሳይሆን እንደ ቸርነቱ የቁልቢው ገብርኤል የእውነት ስለት ሰሚ ነው የተባለ መልአክ ስለቴን ሰምቶ ምንም ነገር ሳይሆን በ7 ዓመቱ ያው 3 ዓመት ከምናምን ላይ መጥቷል። እኔ ስደት ስለነበርኩ ነው ያላገኘሁት። መጥቶ ተመልሶ ሄዶ ግዳጁን ጨርሶ እኔ ደግሞ በአካል ያገኘሁት በ11 ዓመት ከእኔ ጋር ተገናኘን ማለት ነው። ቅዱስ ገብርኤልን እልል ብላችሁ ልደታ ማርያምን እልል ብላችሁ አመስግኑልኝ። አሁን ደግሞ ያለሁበት ሁኔታ በጣም ከባድ ውስጥ ነኝ ያለሁት። ስደት ያላችሁ እህቶቼ ታውቁታላችሁ። ትልቅ የፈተና ውስጥ ነኝ። እመቤቴ ቅድስት ድንግል ማርያም በቃ እንደዚህ ቆሜ እንድመሰክርላት ከዚህ አወጣኝ እንድመሰክር ታብቃኝ። በጸሎታችሁ ወለተ መስቀል እያላችሁ አስቡኝ እህቶቼ። አመሰግናለሁ። ወስብሐት ለእግዚአብሔር።
አንቺ የደረሰልሽ ቅዱስ ገብርኤል እመቤቴ ድንግል ማርያም እኛም ትድረስልን።
የደረሰ ለእኛም ይድረስልን።
ለአንቺ የደረሰልሽ ቅዱስ ገብርኤል ወላዲተ አምላክ ለእኛም ድረስልሽ፣ ፍጻሜሽን ያሳምርልሽ፣ ያሰብሽውን አሁን ታሳካልሽ ወላዲተ አምላክ እግዚአብሔር ይመስገን።
እመብርሃን ታስብሽ፣
አሜን።
እልልልልልልልል ለአንቺ የደረሰች እመቤታችን ለሁላችን ትድረስልን። እኔም የልደታ ማርያም ነው የምመሰክረው። ካደረገችልኝ ቆይታለች። ልደታ ለማርያም እናቴ የምመሰክረው የሰው ቤት ሆኜ እኔ ብቻ ነኝ እጃዛ የነበርኩና ሙስሊም ናቸው ሁላቸውም። እና በልደታ ለማርያም በዕለተ አንድ፣ ይቅርታ አንድ ቤቴ ስለሚይዘኝ፣ በዕለተ አንድ ነው አንድ ሻማ አብርቼ እኔ የራሴ class አለኝ፣ ግን እነሱ ሙስሊም ናቸው ሁላቸው፣ እኔ ብቻ ነኝ ክርስቲያን እነሱ ቤት። እኔ ግን ክላሴ አንድ የራሴ ስለሆነ በቃ ስዕለ አድኅኖ ተዘርግቶ ነው የምውለው። እንደዛ አድርጌ ሻማ አብርቼ ጸሎት ጨርሻለሁ። ግን ከጨረስኩ ነው ትዝ ያለኝ ዛሬ እኮ ልደታ ነው ለምን ሻማ አላበራሁም ብዬ ተረስቼውና አበራሁትና እስከምጨርስ ቁጭ ሳልል ሻይ ሰርተው እነሱ እነዚህ ጎረቤቶች አብረው የሚኖሩ ያሉ ሙስሊሞቹ ደግሞ ነይ ሻይ ጠጪ ይሉኛል። ከዛ ኧረ እኔ ሻማ አብርቼ አልሄድም ብዬ ነበረና አይ በር ክፍት ተይውና ነይ እናየዋለን ይሉኛል እነሱ። እኔ ግን ውስጤ ፍላጎት የለኝም ይሄን ሻይ ለመጠጣት። ከዛ ልጠጣ ስወጣ ይሄን ሻማ አብርቻት ያለሁት ስዕለ አድኅኖ ምናምን የልብሴ የሶስት አራት ነን አንድ ክርስቲያኖች የያዝ ነው እና ልብስ ምናምን የነበረው ሻማው ተቀጣጠለ። እኔ ሳላየው ሻይ እየጠጣሁ በዛ እያወራሁ የሆነ ቀጣ አለ የሆነ አለ በዛ ሀገር የምጋገረው የነሱ የሙስሊሞች የሚጋግሩት አለ የነሱ ነው፣ እነሱ ናቸው የጋገሩት፣ እኔ አይደለም። የኔ ግን አይበሉም እነሱም እኔም አልበላም የነሱ ግን ይሁን እንጂ ምን እንዳጋጠመኝ ብዬ ኧረ ችግር የለውም ብዬ ይሉኛል። እኔ መንፈሱ ይሁን ምን አላውቅም። ከዛ ትንሽ ቆርሼ ስበላ ጉራራዬ ታነቁ። ይቅርታ አማርኛ አልችልም። በትግርኛ ላወራ ትግርኛ የምተረጉሙልኛለ ከርከርድ እየተደረገ ከሆነ።
ጉንጭ ነው። ተናገሪ ተናገሪ፣ ቆንጆ ነው፣ ይሰማል።
ሰማላችሁ አማርኛውን?
ይሰማል። አውሪ፣ ያስታውቃል የምታወሪው።
እሺ። እና ይህን ቅጣ ስበላ ጉራራዬ ላይ ታነቁ ያዘኝ። በቃ አልወጣም አለ። የዛ ደግሞ ስላሉ የዛ class ግን እየተቀጣጠለ ነው። እኔ ደግሞ እዚህ ጉራራ ያዘኝና ሳልጠጣው ሻዩ ገና ሳልጫወት አንድ ደቂቃ ሳልቆይ ጉራራዬ ላይ ገባ። ስገባ አልወጣ፣ ወደ ታች አልወጣም፣ ወደ ላይም አይወጣም። መሀል ላይ ቁጭ አለ ጉራራዬ ላይ አንጀቴ ላይ ማለት ነው። ከዛ እነሱም ወደ እኔ ተረባረቡ። ይሄኛው ሻማ ተረሳሁት በቃ ጭራሽ እንዳወራሁት ራሱ ሰወረኝ፣ አላውቅም። ይሄ የሞቀ ሻይ ጠጩና ይወርዳል አሉኝ። የሞቀ ሻይ ጠጪ በስመ አብ ማማተው ከዛ እያለሁ እነሱ ሁላቸውም ሙስሊም ናቸው። አንድ ክርስቲያን የለኝም እውነት ለመናገር። ከዛ ይህን ሻይ ስጠጣ በመብርሃን ምን አግዳ አስመጣኝ እያልኩ እንደዚህ በራሴ እላለሁ። አንድ ቤት እየተናገረ በመብርሃን ዛሬ እኮ ቤቴ ነው፣ ለምን እንደዚህ ለምንም አባቴ ያመጣኝ እዚህ እያልኩ በቃ ወቀሳ ለራሴ ያዝኩት። ዳንኩ ያኔ ቅጣውን ወደታች ወጣልኝ። ሻይ ስጠጣ የሞቀ ሻይ ዳንኩ። ከዛ እነሱ ጭውጭው እያሉ ይሄኛ class እየተቀጣጠለ ነው በቃ እሳቱ ግን እሳቱ ይቀጣጠል እንጂ ይሄ ሻማውን መቁጠሪያ ብቻ ነው የያዘብኝ። ስዕለ አድኅኖውን መቁጠሪያውን ተቃጠለብኝ። ቤቱ ግን ምንም ሳይነካ የፈርሻው ብቻ ልብስ በጎን ያለ ሳይቀጣጠል ወደ ላይ ጡሽ ወጣ። ከዛ ሹርጣ እንጠራለን። ከዛ ሹርጣ እንጠራለን፣ ይቅርታ ስለምቀርጠው እንጠራለን ያሉ ሙስሊሞች ናቸው። በቃ እኔ አለቅሳለሁ። መብርሃን አንቺ ርጂኝ፣ ልደታ ለማርያም እናቴ እንኳን አሁን እዚህ ሹርጣ ብመጣ ክርስቲያን ምን ያርገኝ? እኔ ደግሞ ሪያድ አይደለም ገጠር ውስጥ ነው ያለሁት። እዚህ ብመጣ ማንም ታክሲ የለም የኛዎቹ የሀበሻ እና የሚረዳኝ ሰው የለም። መብርሃን ርጂኝ ብያት እነሱም በቃ ተረጋጉ። ሙስሊሞቹ ኢትዮጵያዊ ናቸው እዛ ሀገር ይሁን እንጂ ተረጋጉ። በመብርሃን ጠሯት። እውነት ለመናገር በማለቀስ ነው የጨረስኩት። ይህን ስቀጣጠልብኝ ቤቱ በቃ እኔ አስቀልመዋለሁ። ብርሽ ነው የምትፈልጊው? አበሻ ናት እሰጥሻለሁ፣ ችግር የለውም። ግን ለሾርጣ ከነገርሽ ባለቤቱም ስመጣ እኔ ችግር ላይ ነው የምወድቀው አልኳት። በመብርሃን ስሙ ነው ግን እንዴት እመቤቴ እንደዚህ ብለሽ እንደዚህ ብዬ ስናገር አንቺ እሷ ላይ ሆነ ያለው ርኩስ መንፈስ እንዳይናገርብኝ አንድ ወት ያዝልኝ ነው ያልኳት። ምንም ነገር ጸሎት አላደረኩም። ምንም ሳትለኝ ምንም ሳትናገር ብር ራሱ ትከፍያለች ያለችኝ 200 ብር ሳልከፍል ወጣ። አሁንም እሷ ቤት ነው የምኖረው፣ ግን ይሄ የተቀጣጠለው ራሱ ሰውዬው ካየው በኋላ ችግር የለውም አለኝና በቃ በመብርሃን አለፍኩት። ምንም ነገር ሳይነካኝ እኔም ሳይደርሰኝ ልብስም ሳይቃጠል ግን ስላድኖኝና መቁጠሪያ ተቃጠለ። ይሄ ደግሞ እግዚአብሔር ይመስገን መብርሃን ተክታልኛለች። እልል ብላችሁ አመሰግኑ። ይሄ የተደረገልኝ ግን 5 ወር አልፏል። ልመሰክር እያልኩ ተራ አይደርሰኝም እያለ ነው እስካሁን ለቆየሁት እና የልደታ ለማርያም አመሰግኑልኝ እልል ብላችሁ ሁሉ ፈተና ታድነኛለች እናቴ ናት።
እንኳን መብርሃን ደረሰችልሽ እናቴ፣ እንኳን በሰው ሀገር መብርሃን ደረሰችልሽ። ለአንቺ የደረሰች ለእኛም ትድረስልን።
ቃለ ሕይወት ያሰማል፣ ጸጋውን ያብዛልሽ።
አሜን። መድኃኔዓለም።
አሜን አሜን። በእውነት ቃላት ያሰማልን። ሁላችሁንም እህቶቼ ለእናንተ የደረሱ ቅዱሳን ለሁላችን ይድረስልን። ቃላት ያሰማልን። እህታችንን እሺ፣ 3 ቁጥር ግቢ። 3 የያዘ የለም።
ብዬ
ወለተ ሚካኤል ግቢ እማዬ። 3 ቁጥር ወለተ ሚካኤል።
ልቀጥል?
ቀጥይ።
እኔ ነኝ ልግባ። 3 ቁጥር የጻፍኩት እኔ ነኝ።
ግቢ እየጠራ ነው። አዎ ግቢ ግቢ። ወለተ ሚካኤል ግቢ። ታለ ተራችሁ እያያችሁ ገባ ገባ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያለኝ ምስክርነት ሁለት የቅዱስ ገብርኤል ነው። አንድ ደግሞ የአባታችን የቅዱስ እስትንፋሰ ክርስቶስ እና ቅዱሱ ገብርኤል ያደረገልኝ በስደት አንድ እህት ነበረችኝ እና በጣም ከባድ ነበር የምትሰራበት ቤት ውስጥ እና ማለት ይሄ ነው ይሄ ነው ብዬ ለመናገር ለመዘርዘር ከብደኛል የነበረችበት ሁኔታውን ማለት ነው። ብቻ ምን ብርቱ ባልሆን በተቻለኝ መጠን በጸሎት እሞክራለሁ እና በጸሎት አስባት ነበር በሰላም ወደ ሀገር እንድትገባልኝ ምንም ቀርቶ ብቻ በሰላም ወደ ሀገር እንድትገባ ነበር እና እግዚአብሔር የተመሰገነ በስንት በስንት ስቃይ በስንት መከራ በሰላም ወደ ሀገር ገብታልኛለች ብላችሁ አመስግኑልኝ። ስቀጥል እኔ ደግሞ የምሰራበት ቤት ጥሩ አልነበረም። ያው ለጸሎትም ለምንም አይመቸኝም ነበርና ሁሌም የማጸን ነበር። አንድ ላይ እንዲመሰክር ቅዱሱ ገብርኤል ከዚህ ቤት በሰላም አውጣኝ ብዬ ሁሌም የማጸን ነበር እና እግዚአብሔር የተመሰገነ ይሁን። ከዛ ቤት በሰላም ወጥቼ አሁን በአዲሱ ቤት በጸሎትም እግዚአብሔር የተመሰገነ ጸሎትም የሚመች ነው። ስራም መልካም ስራ እግዚአብሔር የተመሰገነን አግኝቼ እየሰራሁኝ ይገኛለሁ። ድል ብላችሁ አመስግኑልኝ። በዚህም ሶስተኛ ደግሞ አሁን ልክ እህቴ ስትመሰክር ነበር ማለት በሻማ የተቃጠለበት እና እኔም እንደዛ ነበር። ሻማ አብርቼ እንደነገርኳችሁ ከዛ መጀመሪያ ከነበርኩበት ቤት ወጥቼ አዲሱ ቤት ገብቼ በጣም ደስ ብሎኝ የጸሎት ቦታ አዘጋጀሁኝና ሻማ አብርቼ ምሳ ስሪ ስትለኝ ምሳ ልሰራ ወጣሁኝ ማለት ነው። ሻማውን አብርቼ ከዛ ስመለስ እንዳለ አድኖ ስዕሏም መቁጠሪያም ተቃጠለኝ። እግዚአብሔር ስረዳኝ የኤሌክትሪክ ማከፋፈያ ነበር አጠገብ፣ በጣም ትልቅ መጋረጃ አለ። እነሱ ሳይነኩብኝ ቤቱ ምንም ሳይሆን አድኖ ስለሆነ መቁጠሪያ እና መጽሐፍ የጸሎት መጽሐፍ የተቃጠለብኝ። ያው በዚህ ባዝንም ደግሞ እግዚአብሔር ደግሞ ቤቱ ሰላም ስለሆነልን ወይም ቤቱ ስለተቃጠለ በጣም ደስ ብሎኛል። በተለይ መጋረጃ በጣም ጫፍ ላይ ነው ያለው። በእውነት እንጃ መጽሐፍ ቅዱስና መጋረጃ አጠገብ ላጠገብ ነው ያለው። ግን መጋረጃ ጫፉ ብነካ እንግዲህ ቤቱ ሙሉ ነው የሚቃጠልብኝ እና የአቡነ እስትንፋሰ ክርስቶስ ዕለት ነበረ ያን ቀን አድርሶልኛል። በእውነት ተርፌያለሁ። እግዚአብሔር ይመስገን። ከብዙ በጥቂቱ ይህንን ነው። አመሰግናለሁ። እግዚአብሔር ይስጥልኝ።
እሰይ እሰይ እንኳን ደረሰሽ ያሰማልሽ። እሰይ ክብር ምስጋና ይድረሳቸው። መጨረሻሽን ያሳምርልሽ።
እንኳን የደረሰልሽ ለአንቺ የደረሰ ለእኛም እኛም ይድረስልን።
ለአንቺ የደረሰ ቅዱስ ገብርኤል ለእኛም ይድረስልን እማዬ።
በረከትን ያሰማል፣ ጸጋውን ያብዛልሽ።
ገብርኤል ይድረስልን። እልልልልልልልልልልልልልል።
አሁንም ይጠብቅሽ ቅዱስ ገብርኤል።
ለአንቺ የደረሰ ቅዱስ ገብርኤል ለሁላችን ይድረስልን። ቃለ ሕይወት ያሰማልን። ፈጣሪ ጸጋውን ያብዛልሽ። እሺ ግቢ አራት። እህቶችዬ ቁጥር እየያዛችሁ የምትሄዱት
አምስት ልቀጥል ትገባለች።
ቀጥል ማድረግ ግቢ እህትዬ።
እሺ ተመስገን። ለእናንተ የደረሰ እህቶቼ ለእኛም ይድረስልን። አባቴ ቅዱስ ገብርኤል ጸጋውን ያብዛላችሁ። እግዚአብሔር ይመስገን። በእውነት እኔ የምመሰክረው ለአባቴ ለቸር መድኃኔዓለምና ለእናቴ ለቅድስት ድንግል ማርያም፣ ለቅዱስ ሚካኤል፣ ለአባቴ ለቅዱስ ገብርኤል ነው። በዛሬ ያለፈው 12 የቅዱስ ሚካኤል ቅነታ እንትን ስልክ ተደውሎ በጣም የሚያስፈልገኝ ነገር ነበርና አባቴ ቅዱስ ሚካኤል እንደውም ትደርሳለህ፣ እኔም ልጅ አይደለሁም እንዴ ልምን አረጉትና በመድኃኔዓለም እንደዛ፣ በእመቤቴም እንደዛ፣ በአባቴ በቅዱስ ገብርኤልም እንደዛ። በቃ እኔ ሰዎቹ ላይ አድረህ እሺ እንድልኝ አድርግልኝ መድኃኔዓለም አባቴ። ስለ እናት ስትባል ትጨክንም አይደል አድረህን ብዬ ለመንኩትና ማርያምን እንጃ ትልቅ ነገር ነው ለእኔ የተደረገልኝ። እና ሳናግረው ልጅም ችግር የለውም ምናምን አለኝ። ትናንትና ተሳክቶልኝ እግዚአብሔር ይመስገን። ለአባቴ ለቸር መድኃኔዓለም፣ ለእናቴ ለቅድስት ድንግል ማርያም፣ ለሊቀ መላኩ ለቅዱስ ሚካኤል፣ ለአባቴ ለቅዱስ ገብርኤል እልል ብላችሁ አመስግኑልኝ። የደረሰ ለእናንተ ይድረስላችሁ። በእውነት እግዚአብሔር ይመስገን። እልል ብላችሁ አመስግኑልኝ።
አንቺም የደረሰ
ለአንቺ የደረሰልሽ ቅዱስ ገብርኤል ለእኛም ይድረስልን።
ለአንቺ ለደረሱ ለእኛም ይድረስልን።
የደረሱት እኛም
ገብርኤል ለአንቺ የደረሰ ለእኛም ይድረስልን።
አሜን።
በእውነት ለአንቺ የደረሱ ቅዱሳን ለሁላችን ይድረሱልን። ቃለ ሕይወት ያሰማልን። እህትዬ ግቡ ብዬ ስጽፍ ግቡ እሺ እህቶች። አራት መተሽ ከሆነ ግቢ፣ ያለዛ ስድስት ግቢ።
ህዊ የሚገባ ከሌለ እኔ ልመስክር። በስመ ሥላሴ።
6 ቁጥር እኔ ያለሁ። እሺ፣ እኔ እንደምን ዋለ፣ እንዴት አመሻችሁ? ለዚህ ሰዓት ያደረሰን እግዚአብሔር የተመሰገነ ይሁን። እኔ ልመሰክር ያልኩት ለጋብር መንፈስ ቅዱስ ላቡዬ ነው የምመሰክር። ባቡዬ ቀን የሰማሁት ደስ የሚል ነገር ምስክር ነው። እሱ ደግሞ እናቴ ታማ አንቀሯን ኦፕሬሽን አድርጋ ነበር። እኔ አሁን ሌላ ሀገር ነው የምኖረው፣ እሷ ሌላ ሀገር ናት። አሁን ኦፕሬሽን አድርጋ አንድ አመት ሙሉ ኦፕሬሽኑ ቆንጆ ተሰርቶላት፣ ግን ለዛ ኦፕሬሽን የተደረገው የሚወሰድ መድኃኒት ነበረ ኪኒና። አሁን ዶክተሮች ግማሽ ውሰጅ አሏት መድኃኒቱ ማለት ነው። አሁን እየሰበረች ግማሽ ነው የምትወስደው የነበር። ከዛ ግማሹ አልተሻላትም። በቃ ራሷን ያማታል፣ ሰውነቷን ጨረሳት፣ ፀጉሯ አለቀ። እኔ በስልክ ብቻ ነው ማገኛት። አሁን አንዲት ቤተሰብ ግን ሂዳ እናትሽ እኮ በቃ አሟታል፣ የምን መታመም ድምጿ ጥሩ ነው ስላት፣ አይ ኦፕሬሽን ያደረገችው ራሷን እያመማት ፀጉሯና ሰውነቷ አለቀ ትለኛለች። በቃ ፈራሁ ማለት ነው። ፈርቼ ከእናንተ ጋር ስቀጠቅጥ በእናንተ ባስተማራችሁኝ በቃ እናቴ ጋ ያለ ራሷን ያስካት ፀጉሯን ሰውነቷን የጨረ ታሰር እያልኩ እየቀጠቀጥኩ እየቀጠቀጥኩ የኔን ትቼ እሷ ጋር ታሰር እያልኩ እየቀጠቀጥኩ 2 ሳምንት ቀጠቀጥኩና በጋብር ስደውል እናቴ እንዴት ነሽ ስላት፣ ውይ ሀረግዬ ልጅ ተሻለኝ እኮ ትለኛለች። ምን ተገኘ ስላት መድኃኒቱን እኮ ግማሹ ሰጅ ያሉኝ ጭንቅ ብሎ ሙሉ ኪኒና ስወስደው ራስ ምታት የለ ምን የለ ትለኛለች። በስመ አብ ቅዱስ አልነገርኳት። ወይኔ ገብረ መንፈስ ቅዱስ።
አንተ አመስግን፣ ጸሎት የተሰማ አንድ አመት ሙሉ ሰይጣን አውቆ እንድትሰቃይ እንዲገልልኝ ግማሽ መድኃኒት ውሰጂ ብሎ ሰብራ እየወሰደች ሙሉን ብትወስድ የሁሉ ስቃይ የሁሉ ሰውነቷ ያልቅ ፀጉሯ ያልቅ ነበር። ለካ መንፈስ ሰይጣን ይሄን ያክል ይፈታተነናል ብዬ በቃ እግዚአብሔር ጸሎቴን ሰማኝ። እዙኝ የታሰር እያልኩ ተገለጠላት። በቃ እንድትድን ሙሉ መድኃኒት ወስዳ አሁን ፀጉሯ ተመልሶ ሰውነቷ ተመልሶ አሁን ወደ 2 ወር ይሆናል። እናቴን በእናንተ ትምህርት በእናንተ ባገኘሁት ጸሎት እናቴን እንደዚህ ብዬ እኔ እኳ ደካማ ነኝ፣ ግን እግዚአብሔር ረድቶኝ ቅድስት አርሴማ ረድታኝ ጠዋት ማታ እሷን እየለመንኩ ሁሉም መላእክታት ሁሉም ጻድቃን ረድተውኝ እናቴ በዚህ ደረጃ ልጅ እግዚአብሔር መንፈስ ቅዱስ በቀኑ ተመሰኩ። ለእኔ የደረሰ ለእናንተ የደረስላችሁ እልል በሉልኝ እህቶቼ ወንድሞቼ።
እልል ዛሬ ግን እልል የሚል ሰው የለም። ኧረ እልል በሉ ተው።
ለእኛም ይድረስልን።
አንቺም የደረሱ እኛም ይድረስልን። አሜን።
አሜን አሜን አሜን።
ቃላት ያሰማልን እህታችንን ለአንቺ የደረሱ ቅዱሳን ለእኛም ይድረሱልን። እሺ ግቡ።
ቀጣይ ያላችሁ ግቡ እህቶቼ፣ ዝም አትበሉ። ሰዓት ለሁሉም እንዲደርስ ማለት ነው።
አዎ በሱ ግቡ ግቡ በሉ። 70 ቁጥር ግቢ።
ካሌላችሁ እንግባ።
ግቢ ካሉ ይዘውሽ ግቢ።
እሺ አለሁ። እኔ እንኳን ብዙ አማርኛ
አለሽ? እሺ
አይሰማም።
ግቢ፣ ይሰማል። ግቢ።
እጥል አድርገው እኔ ብዙ አማርኛ አልችልም፣ ግን እኔ የምመሰክረው ለሁላችንም አጋዕዝተ ዓለም ቅድስት ሥላሴ ለአባቴ መድኃኔዓለም ለእናቴ ለዓይኔ ለሀብቴ ለቅድስት ድንግል ማርያም ለቅዱስ ሚካኤል ለቅዱስ ገብርኤል ለቅዱስ ሩፋኤል ለሁላችንም የምመሰክረው በየ እስመ ሥላሴ እጭ ደግሞ እስመ ሥላሴ በቃ ግቡ።
እግዚአብሔር ይገስጽህ። ተነሳ አንተ የተጣልክ ትመስክርበት።
እስመ ሥላሴ
ተነሳ እንደው
በመንፈስ ሁሌ እየተቸገርኩ ነው፣ ግን ተመስገን በስደት ሁኜ እንኳን ሲሆን ክብሩ ለእሱ እስመ ሥላሴ እግዚአብሔር የተመሰገነ ይሁን። በተለይ በተለይ እማዬ ድንግል ማርያም በስደት ያለን እሷ የኛ ስንቃችን ኧረ ምን አገባኝ። እስመ ሥላሴ እግዚአብሔር ይገስጽ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ እመብርሃን ለኔ ማለት ነው። እመብርሃን ከድሮ ጀምሬ እናትም አባትም የለኝም። ጠዋት ነው ያወጣው። እጭ ምን አገባኝ እኔ ኧረ በስመ ሥላሴ በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ
አንተ በመድኃኒዓለም ስነ ስርዓት ያዝና መስክር። ቅድስት ድንግል ማርያም መስቀል ጋር ትቆምበት።
ከልጅነቴ ጀምሬ በስመ ሥላሴ በልጅነት የወጣው ስደት ማለት ነው። ግን እስካሁን ድረስ 10 ዓመት ከላይ ሲኖር ማለት ነው። እግዚአብሔር ይመስገን ታምሜ አላውቅም። ስላሴ እግዚአብሔር ይገስጽ። አንተ የተረገምክ እስመ ሥላሴ እመብርሃን ትነቅ
በሶስቱም ማዕዘን ሶስት ጊዜ አማትቢ እማዬ።
እሺ በስመ አብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስመ ሥላሴ እሺ በስደት ሲኖር እሷ ግን ምን ብዬ ምኑ ተናግሬ ምኑ ለቃርጦ ግን ለአጋዕዝተ ዓለም ለቅድስት ሥላሴ መንፈስ የተላከ የተላከ ያስቸግረኛል ነበረ። ግን በዕለት ቀኑ ማለት ነው በዕለት ቀኑ በቃ አቅጣጫው መንፈሱ እንኳን ሲኖር ምን እንደሆነ አላውቅም ነበረ። በግልጽ ነው ያሳየኝ፣ በግልጽ እግዚአብሔር የተመሰገነ ይሁን። እናቴ እማዬ ድንግል ማርያም ደግሞ የእሷ ቃላት የለኝም። በቃ ስንቱ ተናግሬ ስንቱ በቃ ብዙ ነው ብዙ ነው። እኔ የምለው በተለይ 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 ሳዑዲ የሀገር ምን አገባኝ እኔ በስመ ስላሴ እግዚአብሔር በቃ የተረገምክ። በተለይ ስደት ያለን እህት ወንድሞቼ እመብርሃን የኛ ስንቅ ናት። ስንቅ ታውቃላችሁ፣ ስንቅ ናት። በቃ እሷ በስመ ስላሴ እሷ ካዝን ምንም ምንም አንሆንም። በቃ እመብርሃን የኔ ስላሴ እግዚአብሔር ይገጽ በስመ ስላሴ ኧረ በስመ አብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እና ጊዜ ላጨርሽ፣ ይሄ የተረገመ ለፍላፍ ነው። ዝንብ በስመ ስላሴ ለአጋዕዝተ ዓለም ለቅድስት ሥላሴ ለማየ ለቅድስት በስመ ስላሴ ለእናቴ ላይኔ።
No እማዬ አማትቢ record አለው ሲያዳምጠው አማትቢና ገስጫቸውና ቀጥይ። ስሙን እኮ መቀለጃ አደረገው። በስመ ስላሴ አስብሎሽ ከዛ እሱ ይመጣል። ስለዚህ አማትቢ ታለም እና ቀጥይ። አማትቢና ቀጥይ። አንተ ትጠልቅ ዞር በል።
እሺ እሺ እሺ። ለአጋዕዝተ ዓለም ለቅድስት ሥላሴ ለማየ ለድንግል ማርያም ለቅዱስ ሚካኤል ለቅዱስ ሩፋኤል ለቅዱስ ገብርኤል ለሁላችሁም እልል ብላችሁ አመስግኑልኝ። በእኔ አንደበት በእኔ በስመ ስላሴ እንኳን ምንም መናገር አልችልም፣ ግን አመስግኑልኝ ብላችሁ አመስግኑልኝ።
ሩፋኤል ላይ ያለ ወላዲተ አምላክ ቅድስት ድንግል ማርያም በዘርፋፋዋ ቀሚሷ ትቆምብህና ግባና መስክር። ሰላም ለኪ በይና መስክሪ ታለም ሰላም ለኪ በይ መጀመሪያ። ቅዱስ ሚካኤል ይበቀላል።
በቃ ምንድን ነው የምትፈልጊው? በቃ
ወደህ ወላዲተ አምላክ አንገት ከሞቀ ተይዛ ታስመሰክርሃለች። ግባና መስክር። ማይክን ክፈት። ድንግል ማርያም ታስጨንቀው።
እና እህት ወንድሞቼ ለመብርሃን ለድንግል ማርያም አመስግኗት፣ አዝዋት። እኛ በቃ እንደው በቃ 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 እንዴ።
እግዚአብሔር ይመስገን። እሺ ቀጣይ መስክሩ። እንግዲህ እሱ ጋር ስንጨቃጨቅ አንውል። ቆይ እዩዬ፣ ቆይ እዩዬ በሉ ግቡ። 7 እግዚአብሔር ይገስጸው። 7 ቁጥር ግቡ። እግዚአብሔር ይገስጽላት በጸሎት አስቧት። ሩፋኤልን ቀጥሎ እህቶችዬ 8 ቁጥር ማህደር ግቡ። ማህደር ወለተ ማርያም ግቢ ካለ ማህደር ናት። ማህደር ከሌለች ነው ሁለት ኪሮስ የያዘችው 8 ቁጥር የያዘችው የለችም። እሺ ቆይ ሁለት ኪሮስ ትገቢያለሽ። እሺ ከሌለች እህተ ማርያም ግቢ። ቅድም ልግባ ብላ ቆይ ስላልኳት ማለት ነው። እህተ ማርያም ግቢ ትዬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እህቶቼ ለእናንተ የደረሰ ለእኔም ለሁላችንም ይድረስ። የሆነ እንትን ገጥሞኛል ብዬ ተናግሬ ነበረ። የጎረቤት እንትን ነው፣ የሆነ የሚፈርስ መንገድ አለ ምናምን ተብሎ በዛ እንትን ላይ በጣም መጥፎ ነገር ውስጥ ነበርን ያለ ነው። ቀበሌ ምንም ተናግሬ ያለው እዚህ ጋር ማለት ነው። Group ላይ ሲቀጠቀጥ እንደዚህ ሆኖብኛል፣ እየሄደ እየጋረደብኝ ነው፣ እንዲህ እየሆንኩኝ ነው። በቃ ምንም እዛ ጋር ልንስማማ አልቻልንም። ከእንትኖቹም ጋር ከፖሊሶቹም ከምንም ልንስማማ አልቻልንም። እያጨቃጨቀኝ ነው። እስኪ እናቴ በቃ ሲቀጠቀጥ በመቁጠሪያ እስኪ ቀጥቅጭልኝ እንዲጠሪልኝ ብዬ በመካከል አስገብታኝ እንትን ብላልኝ ነበር። እና እኔ ደግሞ እንደ ጠዋት ላስቀጠቅጥ እንደ ማታ በቃ መልአኩ እባክህን የኔ አባት በቃ እኔ እንደዚህ ነው እንደማገለግልህ ደጅ መጥቼ ብዬ አልቅሼ ሌሊቱን በቃ በጣም እንትን ብዬ በቃ አልቅሼ ለምኜው ነው እንትን ያልኩት ያደርኩትኝ።
ከዛን ጠዋት እህቴን ነገርኳትኝ። እንደዛ እየጠራች ደግሞ እንትን ስትልም ስታስቀጠቅጥም የእሱን ስም ስትጠራ እየጠራች መልአኩን ስም እየጠራች እንትን ስትል፣ ውይ መልአኩ እውነት አሁን ዛሬማ ትገባልኛለህ፣ እኔ ጥሪ ሳላት ነው ራሷ በአንደበቷ መልአኩን እየጠራች ያስቀጠቀጠችልኝ። መልአኩ እንግዲህ ቀድመ ግባልኝ የኔ አባት አማልኝ የኔ ጌታ ዛሬ አንተ በቃ ክንፍህን ዘርጋልኝ ብዬ እንትን ብዬ ገባ በእውነት አልቅሼ። ከዛን ኪዳነ ምሕረት ነው ቀኑ። ያ ነገር በጣም መጥፎ ነገር ነበረ። አይ በቃ ሰውየው ብር እየተቀበለ በየቀኑ ብር እየሰጠ እየሰጠ ያን ነገር እንዲገደብብኝ ነበር ያደረገው፣ እንዳይወሰን ማለት ነው። ከዛም በኋላ በየቦታው ያሉ እንትኖች ኃላፊ ቦታዎች ምኑ በቃ በየቦታው ያሉ ኃላፊዎች መጥተው መጨረሻ ይሄን ላይ ግንባሬ ላይ እየሄደ የሚገረግርብኝ ግንባሬ ላይ እየመጣ በቃ እንዳይፈጸምልኝ የሚያደርገውን ነገር እህቶቻችን በዚህ አጋጣሚ እግዚአብሔር ምስክሬ ነው። እኔ በጣም ነው ማከብራችሁ፣ በጣም ነው የምወዳችሁ። እግዚአብሔር ጸጋውን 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 ደጋግሞ ያብዛላችሁ። እውነት የምታስቀጠቅጡ እህቶቼ፣ ወንድሞቼ የምትጸሉ ሁላችሁም ጸጋውን አብዝቶ ይስጣችሁ። አሁንም በበረከት ይጎብኛችሁ። በቃ እድሜና ጸጋ ያብዛላችሁ። ቤተሰቦቻችሁን ዘር ማንዘራችሁን ሊባረክ። በእውነት እዚህ ላይ ብዙ ብዙ ነገር ነው እያገኘሁ ያለሁትኝ። ያንን ነገር አስቀጥቅጣልኝ፣ እንደዛ ብላ ጋርዳልኝ፣ እንደዛ አስራልኝ፣ ያ ነገር ተፈጽሞልኝ የኪዳነ ምሕረት ዕለት ለኪዳነ ምሕረት ነው። በቃ ኪዳነ ምሕረት ስራዋን ሰራች። ይዛለታ ምንም እንትን ሳይባል እሱ በቆመበት አንደበቱን ዘግታ በቃ መልአኩም ዘጋው። ኪዳነ ምሕረት የዕለት ዕለት ዘጋችልኝ። ያ ነገር ተፈጽሞልኛል። እህቶቼ በጣም ነው የማመሰግነው። ይሄን ነገር ለእኔ ደረሰ፣ ለእናንተም ይድረስላችሁ። መልአኩ ኪዳነ ምሕረት እናቴ በዕለተ ቀኗን ይሄን ስለደረሰችልኝ ክብር ምስጋና ይድረሳት። እልል ብላችሁ ለእመቤቴም ለቅዱስ ገብርኤልም አመስግኑልኝ። ለእናንተ ምስጋና ይድረሳችሁ። የኔ እናት አመሰግናለሁ በጣም።
ለአንቺ የደረሰሽ ኪዳነ
አንቺ የደረሰ ለእኛም ይድረስልን። እግዚአብሔር ይስጥልን።
ጻድቃን ሰማዕታት ሁሉ ለደረሰ ለእኛም ይድረስልን። አሜን።
አሜን። አመሰግናችኋለሁ ሁላችሁንም።
ልግባ። ይሰማል እህቶቼ? እኔ ነው።
ይሰማል ግን የሚረብሽ ድምፅ አለ። ምንድን ነው? አዩ ግቡ በይልኝ ሁሉ
ይሰማል። ልግባ። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላማችሁ በክርስቶስ ያብዛልኝ። የክርስቶስ ቤተሰቦች እንዴት ናቸው? እግዚአብሔር ይመስገን። ሰላማችሁ ያብዛልኝ እህቶቼ። እኔ መስክረም በእውነት ለአባቴ ለቸሩ መድኃኔዓለም ለቅዱስ አማኑኤል ነው፣ ለእናቴ ለአማላጅ ለቅድስት ድንግል ማርያም፣ ለቅዱስ ሚካኤል፣ ለቅዱስ ገብርኤል፣ ለቅዱስ ሩፋኤል በእውነት ነው የምመስክረም ማለት ነው። እና የኔ እናቴ በጣም ታማለች። ሆዳ በጣም ተነፍቶ በጣም የስድስት ልጆች የሰባት ልጆች ስላሴ ስም ያለች ነው መስለው ማለት ነው። ሆዳ በጣም ተነፍቶ ነው ያልነበረ ማለት ነው እናቴ። እና እናቴ እንደዛ ሆና ወደ እንትን የቅዱስ ሩፋኤል ጸበል ነው ያለችው የምትጣጠበው ማለት ነው። እና ከዛ እዛ ሆና በስንት ይለበት ይበቀል በዛ ሆና ቁርባን በ21 ቀን ቀረበች እና ከዛ ንስሐ ገብታ ቀረበች። ከቀረበች በኋላ ማለት ነው 27ም ቁረብ ሲላት 27 እንዳትቆርብ በጣም ነፍቶ እግሯን ነፍቶ ቁጭ ነው ያደረጋት ማለት እንዳትቆርቡ 27 ማለት እናቴ በመታሰቢያ ታደርጋለች። ከልጅነቷ ጀምሮ ታድርጎ ነበረ ነው እና የአባታ ነው የእናቴ ማለት ነው። እና እዛ 27 በቃ ቀርባለሁ ብላ እሷም ተስፋ አድርጋለች። እኔም ተስፋ አድርጌ ነበር። ግን 27 ቁጭ ነው ያደረጋት። አትሄድም፣ አትናገርም፣ አትንቀሳቀስም ቁጭ አደረጋትና ከዛ እኔም ያው ሱባኤትን ገብቼ ነበር 3 ቀን። በዛ በጣም ታማለች። በቃ ሞት ነው የቀራ በቃ ቀኑ ማለት ነው 27 ቀኑና እኔም እንደዛ ያለች እህቴ ትንሽ ያለች ሲደውል በጣም ተጨንቅናት። እናቴ ልትሞት ነው፣ ሕክምና እንዳትልና አንቺ ነው ዋናው፣ ስትሞት አንቺ ነው ተጠያቂሽ፣ አንቺ አትሄድም አትሄድም እያልክሽ አንቺ ነው ምናምን በቃ ሁሉ እህቶቼን በእኔ ላይ ደረሰ ማለት ነው። እህት ወንድሞቼ ለእኔ ነው ምንድን የሚሉኝ እና መንፈሱ ምን አውቀ ዝም አልኩት። ዝም ብዬ ሰው ያጨረስኩና 28 ነው። በጣም እኔም ተማጽነ እያለቀስኩ እንትን ሲል 28 ለቀቃ ማለት ነው። ትንሽ ልቅቅ አረጋትና ያው እስካው በጣም ታማ ነበረች። ያው እግዚአብሔር ይመስገን ለአባቴ ለቅዱስ አማኑኤልን ተማጽኜ ማለት ነው። ዛሬ ነው እንትን ያለችው፣ ዛሬ ነው የተቀበለችው። እሺ በሱ ቀን 28 ቀን ብዙ ነው የጠራው። አባት አማኑኤል ጠርቻለሁ፣ እናቴ ጠርቻለሁ፣ ቅዱስ ሩፋኤል፣ ቅዱስ ሚካኤል፣ ቅዱስ ገብርኤል ጠርቻለሁ። ግን እሷ ከሞት ነው የተነሰችው ማለት ሞታ ነበር። ግን እግዚአብሔር ይመስገን ደቋታል። ዛሬ ተቀብላል። ዛሬ ደግሞ ልትቀበል ደግሞ ሆዳ እግሯ ነው የነፋት ማለት ነው። እና እናቴ እኔ መቁጠሪያ ገዝቼ ከአባ መምህር ግርማ ከአዲስ አበባ ወደ ትግራይ ልኬ ነበር እና ቀጥቅጩ ነው ያልኳት። እኔ ቀጥቅጪ ቀጥቅጩ ስትቀጥቅጩ ጥሩ ነው እና ቀጥቅቤን አንድ ጊዜ ነው የተናገርኩት። እናቴ ራሳ ተነስታ እንዳልቆረብ ነው አንተ ተነሰንታ አንተ ርኩስ እያለች እየሰደበች ቅጥቅጥ አደረገችው አንድ ሰዓት ሙሉ ማለት ነው። ከዛ ተነስቶ ሆዳን ተነስቶ እግራ ላይ ነው የወረደው። እግራንም ትንሽ ነው ያለው አለ። ተነስላ ቅጥቅጥ አድርጋ ዛሬ ቀረበችልኝ እና በእውነት እኔ ቀጥቅጪ አንድ ቃል ነው ብቻ የተናገርኩት እንጂ በደንብ አረገሽ። እሷና ልጇ ሁለት ነው የላኩላት፣ ሁለት መቁጠሪያ ማለት ነውና ስትቀጥቅጠው ወደዛ ወደዛ ይላል አለችኝ። ምንድነው ወደዛ ወደዛ? እኔ አንቺ ማለት ለእህቴ ማለት ነው። ሁለታችን ቀጥቅጠው እያሉ ሁለታችሁ ቅጥቅጥ አደረጉ። ሆዳም ተነፍቶ ኖረ የለም እግራም ብቻ እግራ ነው የቀረው። ቅጥቅጥ አደረጉት። በቃ አንድ ሰዓት ሙሉ ማለት ነው። ቤታቸው ዘግተው ጸበል ላይ ነው ማለት ነው ያለችው እና ተነስ እንዳይቀርብ ነው ያንተ ክፋት ነው እያለች የመንፈስ ስራ እኔ አልነገርኳትም። እንደዛ አድርግ እንደዛ አድርግ አላልኩም፣ ግን መድኃኒዓለም ራሱ ነው አስተምራት እንጂ አላቅም። በጣም ነው የተደሰትኩ ዛሬ ስታወራኝ ማለት ነው። ቅጥቅጥ አደረጋ ራሳ ሆዳ ተነፍቶ እግራ ተነፍቶ ነበር፣ ቆረበች። ዛሬ ቆርባ ዛሬ ቀን እንዴት ደስ እንዳለኝ እያለች በጣም ተረዱታ ስጋ ደግሞ እንዴት መሆን ተረታ ቆርባለች። እና እግዚአብሔር ይመስገን በእውነት እኔ በጣም ተጨነቅ ከጭንቀት አባቴ እንዴት እንዳመስግነው እንኳን ባላውቅበት ቸር መድኃኒዓለም የኔ አባት እልል ብላችሁ አመስግኑልኝ። እናቴ አማላጅ አስጠብቀኝ ማንም የለኝ ቤት ተስፋ በቆረጥኩ ተስፋዬ እምባዬ መጠጊያዬ መብርሃን አመስግኑልኝ። አባቴ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ሩፋኤል አመስግኑ ብላችሁ በእውነት እኔ ማንም የለኝም። ቤት ተስፋ ቆርጬ ነበር። በቃ ጸሎትም ትቼ ነበር። ግን እናቴ አማላጅ አይዞሽ ልጄ እያለ እግዚአብሔር ይመስገን እልል ብላችሁ አመስግኑ። በቃ እኔ ኃጢአተኛ ነኝ እንጂ ሲበዛ ግን እልል ብላችሁ አመስግኑ። እህቶቼ በእውነት ቃላት ጥሮኛል። እንዴት ብዬ እንዳመስግን እንኳን ባላውቅ እናንተ እልል ብላችሁ አመስግኑልኝ።
ሁላችን ይድረስልን። ለእኔ ለእህትሽ ለቆሻሻ ወራዳዋም አባቴ ቸሩ መድኃኔዓለም ይርዳኝ፣ እንዳንቺ አይነት ላይ ይርዳኝና እልል ብላችሁ አመስግኑላት። ለእህታችሁ በጸሎታችሁ አስቡኝ። መድኃኔዓለም እንዲረዳኝ ጭንቀት ሳለኝ ግን እንደሚሮጥባት
አንቺ
እንደሚረዳኝ አምናለሁና እልል እልል ላንቺ የደረሰ ለሁላችን ይድረስልን እማዬ።
አሁንም መብርሃን ትጠብቅሽ፣ አይዞሽ።
ፍጻሜሽን ያሳምርልሽ፣ እናትሽን እግዚአብሔር ይጠብቅ።
ጸጋውን ያብዛልሽ። በእውነት ትልቅ ትልቅ ምስክርነት ነው። ሁላችሁም እልል ብላችሁ አመስግኑላት እህታችን። በእውነት ቃለ ሕይወት ቃለ በረከት ያሰማልን፣ ጸጋውን ያብዛልሽ። ከዚህ በላይ ደግሞ የምትመሰክሪበት እግዚአብሔር የልብሽን መሻት ይፈጽምልሽ። እሺ ቀጣይ 9 ያስሽዋለሽ። Okay እሺ እዩ ግቢ ቁጥር የያዙት የሉም። እዩ ግቢ ስጡኝ ብለሻል ከላይ።
እሺ በስመ ስላሴ ጸጋውን ያብዛላችሁ እህቶቼ። ለእናንተ የደረሰው ቸሩ መድኃኔዓለም በቅዱሳን ላይ አድሮ የሚሰራው ተአምር ብዙ ነውና ለሁላችንም ለሕዝበ ክርስቲያን ይድረስልን። እሺ እህቶቼ እኔ የምመሰክረው ለእናቴ ለወለላይቱ ሲጨንቀኝ ለምትደርስልኝ፣ ሲደክመኝ ለምታበረታኝ፣ ስደክም ለምትደግፈኝ ለሰሜን ሸዋ ኪዳነ ምሕረትና ለአጋዕዝተ ዓለም ለቅድስት ሥላሴ ለሊቀ መልአኩ ለቅዱስ ሩፋኤል ነው። እናቴ ኪዳነ ምሕረት ለእኔና ለእናቴ ነው ያደረገችልን። እናቴ በእውነት ለእኔ ልዩ ናት። ግን እስኪ ትንሹን እንኳ ሳይገባኝ እንደ ምሕረትና እንደ ቸርነቱ ቸሩ መድኃኔዓለም አንደበት ሰጥቶኝ ልመስክርላትኝ። ግን ይሄ ብቻ በእሷ ሊበቃት አይችልም። የነበርኩበት ስራ በጣም የሚያስጠላ ነበር። ሁልጊዜ ጭቅጭቅ፣ በቃ ስድብ በጣም ነበር የሚያስጠላው። ሁልጊዜ በቃ ከእንባ ጋር ሰው የሚያለቅሰው ለፈጣሪ ነው። እኔ ግን ለምን ተናገረችኝ? እናቴ ኪዳነ ምሕረት የት አለሽ? ወዴት አለሽ? ለምን ልጅሽን አሳልፈሽ ሰጠሽኝ? እያልኩኝ ሁልጊዜ ጦርነት ነበር ከእሷ ጋር ሄጄ ከስዕለ አድኅኖ ፊት በቃ ተስፋ እንዲቆርጥ ሳድርግ እናቴ በቃ ተስፋ ቁርጭ እናገራትና በኋላ መለስ ብዬ ግን እማዬ ተናገርኩሽ አይደል ይቅር በይኝ እላለሁ። ግን እማዬ ለእኔ ሩቅ አልነበረች፣ ቅርብ ነበረች። ምንም በሰዓቱ ፈተናው ቢበዛ ግን ታገሱ ሁሉ ነገር ይሆናል አይደለም የሚባለው። እማዬ ደግሞ ለምኛት አላሳፈረችኝም። ሁሉን ነገር አሟልታልኝ፣ ሁሉን ነገር አስተካክላልኝ። ከዛም በሰላም ወጥቼ እግዚአብሔር ፈቅዶትኝ አሁን ምንም እንኳን እንደ በፊቱ ማህበር ላይ እየገባሁ አገልግሎት ላይ ባልገኝም የተባረከ የተቀደሰ ስራ በየሰዓቱ ጸሎት የማደርግበትኝ እናቴን የማየምልበትኝ ስራ ሰጥታኛለች። እልል ብላችሁ እማየየን አመስግኑልኝ። ሲቀጥል ደግሞ አሁንም ለእናቴ ያደረገችልኝ ድንግል ማርያም እና ቅዱስ ሚካኤል ኪዳነ ምሕረት ለእናቴ እናቴ ታማብኝ ሐኪም ቤት እየሄደኝ ነበር እና ምንም ለውጥ አልነበረም እና በቃ ጨነቀኝ የማደርገው ነገር። እናቴ ለአንቺ ሰጥቼሻለሁ፣ በቤታችን ጠባቂ የሆንክ የምትዘክር አባት የሚያነግስህ ቅዱስ ሚካኤል የት አለህ? እናቴን እኮ እኔ እሷ አልሆንልኝም፣ እናቴን አድኝልኝ እማዬዬ፣ ሰው ለምኖሽ አትተይምና እናቴን አሳርፊልኝ፣ በሽታዋን ገላግሊልኝ። በነገራችን ላይ በሽታው የመጣው ባዕድ አምልኮት ትገብር ነበረ። ባዕድ አምልኮቱን ስታቆም በበሽታ በቃ ስብርብር አድርጎ አስቀመጣትኝ። እኔም እናቴን አይቻልም እንዳታደርጊ፣ የፈለገውን ነገር ያደርግ፣ ቢወስድሽ እንኳ በመድኃኔዓለም እጅ ነው የምትገቢው ምናምን ብዬ እናቴም በቃ ደውል ሳደርግላትኝ ደህና ነሽ ወይ ስላትኝ እግዜር የፈቀደውን ያደርግ ነው የምትለው። በጣም ገርሞኝ ተመስገን ብዬ ትሳል እናቴ ታመመችብኝ። ከዛ እግዚአብሔር መልካሙ ፈቃዱ ሆነና ሀገራችን ነው ወልዲያ ቅዱስ ሩፋኤል ጸበል አለና እናቴ እስኪ ወደዛ ሄዱና እግዚአብሔር አምላክ ፈቅዶትኝ የሚደርገው ነገር አይታወቅም አልኳትኝ። የሄደችው ከልጅ ጋር ነበረ። ያው አባቴ ብዙም አልቆየም ሄዶ ነበረ። ግን እናቴ ለአንድ ሳምንት ቆይታ ከዛ ከቅዱስ ሩፋኤል ጸበል ደርሳ ከመጣች ወዲህ እናቴ እውነትን የመመስከርም መናገርም አልችልም። እናቴ ያው ደህና ነሽ ወይ ብዬ ስጠይቃት ልጄ እናንተን በስደት ያላችሁ ልጆችን እንድታድንልኝ የለመንኳትኝ እንድትመልስልኝ የለመንኳትኝ እኮ ኪዳነ ምሕረት አላሳፈረችኝም። ከዛ ወዲህ በሽታ የለም ምንም ነገር የለም እግዚአብሔር ይመስገን ብላኛለች። እናቴን እልል ብላችሁ አመስግኑልኝ። እንደዚህም ደግሞ ለአጋዕዝተ ዓለም ቅድስት ሥላሴ ነው። አጋዕዝተ ዓለም ቅድስት ሥላሴ የዛሬ 2 ወር ነበር። የዛሬ 2 ወር ነበረ እና ወንድሜ ሳውድ ነው ከሚስ ምሽት የሚባል ቦታ ላይ ነው እና ይህ እጅል ስራ እየሰራ ሂዶ ገብቶ እንዲሁ አሸንፎኝ ሂዶ ገባ። ከዛ የቅዱስ አጋዕዝተ ዓለም ቅድስት ሥላሴ ቀን ሻማ አብርቼ ሻማ ብዙም አልነበረኝም እና ለእናቴና ለወንድሜ እና ለሞላው ቤተሰቤ ብዬ 3 ሻማ ነበር ያበራሁት። ከዛ የወንድሜ ሻማ ጥፍት አለችብኝ። ከዛ ስጠፋብኝ አባቴ መድኃኒዓለም ወንድሜ ምን ሊሆን ነው ብዬ ከዛ መልካቸውን አድርሼ ወዲያውኑ ማታውኑ ስልክ ስደውል አይሰራልኝ አለ ስልኩ። ከዛ ጨነቀኝ፣ በጣም ጨነቀኝ። በቃ class ዘግቼ ማልቀስ ሆነ ስራዬ። በዛ ሰዓት ስራ አልነበረኝም። በሶስተኛው ቀን በ11 ተደውሎ ወንድምሽ እኮ ለአጋዕዝተ ዓለም ለቅድስት ሥላሴ ጊዜ ማታውኑ ተይዟል፣ ደህና ይሁን አይሁን አናውቅም አሉ። አጋዕዝተ ዓለም ቅድስት ሥላሴ ለዚህ ነበር እንዲህ አንድ ሻማ የጠፋው። አሁን ወንድሜ በሰላም ተይዞ እንድደውል ካደረጋችሁልኝ ገብቼ ማህበር ምስክርነት ሰጥላችኋለሁ ብዬ ነበር። በተያዘ ልክ በወሩ የአጋዕዝተ ዓለም ቅድስት ሥላሴ ጊዜ ወንድሜ ደውሎልኛል። ሳይመታ ምንም ሳይሆን ነው የተያዘው። እግዚአብሔር አምላኬን ሳይገባኝ በምሕረትና በቸርነቱ በእውነት በቆሻሻው አንደበቴ ጠርቼው አያሳፍረኝም። ምንም እንኳ ቆሻሻ ቢሆን አይርቀኝም። በተለይ እናቴ ኪዳነ ምሕረት ከጭንቅ ሁሉ ታወጣኛለችና እልል ብላችሁ አመስግኑልኝ። በእውነት እኔ ቃል የለኝም። ከትንሹ ነው፣ ትንሽ ነው ይሄ ለእኔ ያደረጉት ብዙ ነው። እኔ ኃጢአተኛ እያለሁኝ እነሱ ግን በምሕረታቸው ጎብኝተውኛልና ለእኔ የደረሰችው እማዬ የሰሜን ሸዋ ኪዳነ ምሕረት እረፍ እምልባት አጋዕዝተ ዓለም ቅድስት ሥላሴ የአብርሃሙ ሥላሴ ሊቀ መላኩ ቅዱስ ሚካኤል ቅዱስ ሩፋኤል ለእናንተ ቢደረሱልኝ እልል ብላችሁ አመስግኑልኝ።
አንቺም የደረሰኛም ሁላችንም ይድረስልን። አሜን።
ይሄ ላንቺ የደረሰ ለሁላችን ይድረስልን። እኛም በዕለተ ቀኗ እመቤቴ ቅድስት ድንግል ማርያም ቸር መድኃኔዓለም ለምስክር ያብቃን። እማዬ ለሁላችን እግዚአብሔር ይስጥልን ለሁላችሁ።
በእውነት ዓለም ቃለ ያሰማልን። ለአንቺ የደረሰው አጋዕዝተ ዓለም ቅድስት ሥላሴ ሊቀ መላእክቱ ቅዱስ ሚካኤል ለሁላችን ይድረሱልን። ጸጋውን ያብዛልሽ። እሺ ሂራን ግቢማ ግን አጠር አድርገሽ በ3 ደቂቃ። የለሽም? እሺ አሜን አሜን። ቃለ ሕይወት ቃለ በረከት ያሰማልን። ጸጋውን ያብዛላችሁ እህቶቼ። ግን አንድ ሰው መስክሩ በ3 ደቂቃ ማለት ነው። 8 ደቂቃ አለን። መስክሩ መመስከር የምትፈልጉ እህቶች። የለም? እሺ ግቢ ካለ ቅዱስ ገብርኤል ልጅ አጠር አድርገሽ።
ሰው የለም ልግባ።
ማንሽ ልግባ የምትይው ድምፅሽ አይሰማም። ከፍ አድርጊና ግቢ።
ለምን ልግባ?
ከፍ አድርጊ። አንዳችሁ ግቡ። የቅዱስ ገብርኤል ልጅ ግቢ።
እሺ እህት አለም አመሰግናለሁ። እኔም የምመሰክረው ለእናቴ ለቅድስት ድንግል ማርያም እና ለአባቴ ለቅዱስ ገብርኤል ነው። ይሰማል ግን አይደል? ይሰማል እህቶች?
ይሰማል ይሰማል።
እሺ እና እኔ የምመሰክረው
ይሰማል እህቶቼ?
ቀጥዬ ቅዱስ ገብርኤል ልጅ።
እሺ እኔ በመጀመሪያ ለእናቴ ለቅድስት ድንግል ማርያም እኔ ወደ ስደት ሀገር ስመጣ እናቴ በጣም ያማት ነበር እና ለእመቤቴ ነው አደራ ሰጥቻት የመጣሁት ማለት ነው። እመቤቴ አደራሽን እግሯን በጣም ያማታል። ድሮ ራስ ምታት እንኳን አያውቃትም ነበረ እና ከጊዜ በኋላ በጣም መታመም ጀመረች ምናምን። ከዛ በቃ አደራ ሰጥቻት መጣሁ። ለመብርሃን አደራ እናቴን አደራ ማንም የላትም እናትም እህትም ሁሉ ነገር ሁኛት ብዬ ለእመቤቴ ነው ሰጥቻት የመጣው። እና እኔ በመጣው በሶስተኛ ወሬ ነው ምናምን በጣም ታመመች። እኔ ደግሞ እዚህ ህልም አየሁ። ህልም ሳይ ደግሞ ሁሉ ነገር ህልሜ እውን ነው የሚሆነው። ከዛ በጣም እንደታመመች ምናምን በቃ ለሞት ከሞት አፋፍ እንደተመለሰች ምናምን ተነገረኝ። ስደውል ህልሜን አይቼ ስደውል ቤት አያነሱም። አሁንም ስደውል አያነሱም። ከዛ ኦንላይን ላይም አይገቡልኝም። በመከራ እንዲገቡ አስደርጌ ገቡ። ከዛ እናቴን አገናኙኝ ስል የለችም፣ እህቷ ጋር ሄዳለች አሉ። ምን ሆና ነው እህቷ ጋር ሄደችው? ከዛ ታማ እንዲህ ምናምን። የምሬ ነው የምላችሁ። እኔ በጣም እኔ እንጃ አላውቅም። እመቤቴን ቅዱስ ሚካኤልን ሁሉንም ነው የጠራሁት። እርግጥ ሁሉንም ማለት ነው። ቅዱስ ሚካኤል፣ ቅዱስ ገብርኤል ያንተ ሰይፍ ከሰይጣን ከጠላት ወጥመድ የሚበልጥ ከሆነ የሚያሸንፍ ያንተ በቃ የምለውን እራሱ አላውቀውም ነበር። እና በቃ እመቤቴ ቅዱስ ገብርኤል አሳልፈህ ልትሰጠን ነው፣ የቤታችን ጠባቂ አንተ ነህ፣ ጥላም ከለላም አንተ ነህ።
የማን የማን ልጅ?
እና ብዬ ይሄንን ተናገርኩ ለቅዱስ ገብርኤል ማለት ነው። ቅዱስ ገብርኤል፣ ቅዱስ ሚካኤል ሁሉንም ነው በቃ እመቤቴ አደራ የሰጠሁት እኮ ለሰው አይደለም ላንቺ ነው። ሰው ቃሉን ያጥፋል፣ ሰው ይለወጣል፣ አንቺ ግን እኮ አትለወጭም ብዬ ነበር የነገርኩት። የምሬን ነው የምላችሁ። ወዲያው ነው የዳነችው። በቃ ወዲያው ማለት ነው። ወዲያው ደህና ነኝ እኮ ምናምን አለች። ወዲያው ነው የዳነችው። እና እመቤቴ እልል ብላችሁ ቅዱስ ገብርኤልን፣ ቅዱስ ሚካኤልን፣ አባቴ ቸሩ መድኃኔዓለምን እልል ብላችሁ አመስግኑልኝ። ሁለተኛ ልጨምር።
እሺ አጠር አድርገሽ ቀጥይ።
ሁለተኛው ደግሞ ለቅዱስ ገብርኤል ነው። ያው አሁን ሀገራችን ያለችበት ሁኔታ ሁላችንም እናውቀዋለን እና ወንድሜ ጦርነት ሜዳ ላይ ነው ያለው እና በቃ እዚህ የሚያሳስበኝ በጭንቅላቴ ምናምን የእሱን የሞቱትን ጓደኞቹን እያመጣ በቃ እሱም እንደሚሞት በቃ ሞተ እርምሽን አታወጪም ምናምን ነው በቃ በውስጤም ስራም ስሰራ ስለሱ ነው የሚያመጣብኝ። ማታም በተኛሁበት እንደዛ ቅዱስ ገብርኤል ከብዙ ጉድ አውጥተኸዋል። ከዚህ በፊት ጓደኞቹ ሲሞቱ እሱን ግን ከብዙ መከራ አውጥተኸዋል። አሁንም ላንተ ነው እስትንፋስ። እውነት ድምፁን ከሰማሁኝ ካሰማኸኝ የእውነቴን ነው። እዚህ group ሲመሰክሩ እንደምሰማው እኔም ላንተ መሰክርልሃለሁ ብዬ ለቅዱስ ገብርኤል ነገርኩት። እውነቴን ነው የምላችሁ። ይሄንን በተናገርኩ በሶስተኛው ቀን ነው ምናምን ቅዱስ ስደው ኢሞ ላይ ገባልኝ ማለት ነው። ኢሞ ላይ ገብቶልኝ እዛ ሳወራው ደህና ነኝ እኔ ምናምን በቃ ማውራቱን አቃተኝ። ቅዱስ ገብርኤል ጋር ነው ሩጬ የሄድኩትኝ ማለት ነው። እና እልል ብላችሁ አመስግኑልኝ አባቴ ቅዱስ ገብርኤልን፣ እመብርሃንን፣ ወላዲተ አምላክን። እንደ ኃጢአቴ እንደ በደሌ ሳይሆን እንደ ቆሻሻነቴ ሳይሆን ስጠራው ፈጥኖ የሚደርስልኝን ቅዱስ ገብርኤልን እልል ብላችሁ አመስግኑልኝ።
አንቺ ላይ የደረሰ እኛም ሁላችን ይድረስልን።
ለአንቺ ለደረስንበት መድኃኔዓለም መብርሃን ወላዲተ አምላክ ቅዱስ ሚካኤል ቅዱስ ገብርኤል ለእኛም ይድረስልን።
አሜን አሜን። በእውነት እህታችን ቃለ ሕይወት ቃለ በረከት ያሰማልን፣ ጸጋውን ያብዛልሽ። ለአንቺ የደረሱ ለሁላችን ይድረሱልን፣ ቃለ ሕይወት ያሰማልን። በእውነት ሁላችን ቃለ ሕይወትን ቃለ በረከትን ያሰማልን፣ ጸጋውን ያብዛላችሁ። ከዚህ በላይ እንድትመሰክሩ እንድታመሰግኑ ሁላችን እንድናመሰግን እግዚአብሔር ይርዳን። አሜን። በእውነት ይደረግልን። አስጀምረው ላስፈጸመን እስከዚህ ሰዓት ላደረሰን ለቸሩ መድኃኔዓለም ክብር ምስጋና ይግባው። አሜን። በእውነቱ ይደረግልን። አሜን። አትለይምና እናቱ እናታችን ወላዲተ አምላክ ሰዓሊተ ምሕረት አቁራሪተ መዓት ቅድስት ድንግል ማርያም ክብር ምስጋና ይግባት። አሜን። ይደረግልን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። ሰላም ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ማርያም ምልዕተ ጸጋ ምልዕተ ክብር ምልዕተ ውዳሴ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በ ፍቅር ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።